አጠራሩ ክብር ይግባውና ወደዚህ ዓለም የመጣው፣ በዚህ ዓለም የተገለጠው፣ በመንፈስ የጸደቀው፣ ለመላእክት የታየው፣ በአሕዛብ የተሰበከው የድንግል ማርያም ልጅ ኢየሱስ ክርስቶስ በመጣበት በዛ በመዋዕለ ሥጋዌው፣ በመዋዕለ ስብከቱ በደዌ ሥጋ የታመሙትን በተአምራት፣ በደዌ ነፍስ የታመሙትን ደግሞ በትምህርት ይፈውሳቸው ነበር ይላል። ነፍሳችን የምትፈወሰው በእግዚአብሔር ቃል ነው። በማን ቃል? በእግዚአብሔር ቃል ነፍሳችን ትፈወሳለች። በእግዚአብሔር ተአምራዊ ተአምር አድራጊነት ደግሞ ስጋችን ይፈወሳል። ይሄንን በመዋዕለ ስብከቱ አምላካችን አሳይቶናል። አስተምሮ ብቻ ሳይሆን የሚሄደው የታመሙትንም ሰዎች ይፈውሳቸው ነበረ። በልዩ ልዩ እስራት ውስጥ የነበሩትን ሁሉ ከእስራት ይፈታቸው ነበረ ነው የሚለው። እግዚአብሔር ከእስራት ሁላችንም ይፍታን። እናም ከዕለታት አንድ ቀን አምላካችን ኢየሱስ ክርስቶስ ከታንኳ ወይም ከጀልባ ወርዶ በሚሄድበት ሰዓት በአንድ በክፉ ጋኔን የተያዘ፣ በአጋንንት እስራት የተያዘ ሰው ጌታችን ኢየሱስ ክርስቶስን በመንገድ ላይ አገኘው ይላል። በመንገድ ላይ ምን አለው? ያ በክፉ ደዌ በርኩሳን መናፍስት የታሰረው ሰው በሽታው እንዲህ ቀላል እንዳይመስላችሁ። የራስ ምታት አይደለም፣ የወልድ ፍልጠትም አይደለም። በሽታው በብዙ አጋንንት የታሰረ ሰው ነበር። በብዙ መናፍስት የታሰረ ሰው ነበረ። የሚገርማችሁ ነገር ሰይጣን ክፉ ነውና፣ እርኩስ መንፈስ ክፉ ነውና የያዘው ክፉ መንፈስ ወደ መቃብር ቦታ ይወስደው ነበር ነው የሚለው። ወደ ምን ይወስደው ነበር? ወደ መቃብር ቦታ ይወስደው ነበር። ወደ መቃብር ለመሄድ ትፈራላችሁ አይደል? ብዙዎቻችሁ በኢትዮጵያ ልማድ ወደ መቃብር መሄድ በጣም ያስፈራል። ምናልባት እዛ ቤተክርስቲያን አካባቢ ግቢ ውስጥ የሚኖሩ ካህናት ስለተለማመዱት ምንም ላይመስላቸው ይችላል። ያ ብቻ ሳይሆን በየጊዜው ከአንደበታቸው የእግዚአብሔር ስም ስለማይጠፋ ስለሚጸልዩ ምንም አይመስላቸውም። እናት ከሞተች በኋላ የተቀበረችበት ቦታ ላይ ግን ብቻውን እጅግ በጣም ጽኑ የሆነ ፍቅር ያስገደደው ካልሆነ በቀር ወደ መቃብር ቦታ ብቻውን አይሄድም ማለት ያስፈራል። ብዙ ሰዎች የሚፈሩበት የራሳቸው ምክንያት ሊኖር ይችላል። እዛ ውስጥ አንገባ። ነገር ግን ያ የያዘው ክፉ መንፈስ ወደ መቃብር ቦታ ይወስደው ነበር። ለምን? ሊያስፈራራው፣ ሊያስጨንቀው፣ እኔ እኮ ኃይለኛ ነኝ፣ እኔ እኮ ገዳይ ነኝ፣ አስቀድሞ ጥንቱንም ነፍሰ ገዳይ ነኝ ለማለት፣ እኔ የገደልኳቸው አድራሻቸው እዚህ ነው ለማለት፣ እኔ የገደልኳቸው በመቃብር ውስጥ ይኖራሉ ለማለት፣ አጥንታቸው ተከስክሶ ደማቸው ፈሶ አፈር በልቷቸው በዚህ ውስጥ ይኖራሉ፣ እኔ ነፍሰ ገዳይ ነኝ፣ እኔ የገደልኩትን የሚያድነው የለም ለማለት ሰይጣን። አዎ እሱ ነፍሰ ገዳይ ነው። ነፍሰ ገዳይ ነው። ነፍሰ ገዳይ መሆኑን በቃየል ላይ አድሮ ወንድሙን አቤልን እንዴት እንዳስገደለው አይተናል። ሰው እንዴት እንደሚሞት የማያውቁ ወንድማማቾች ተገዳድለዋል። አንዱ አንዱ ገሎታል። ይህንን ያሳየው ደግሞ ጥንቱንም ነፍሰ ገዳይ የሆነው መቃብር ሕይወቱ መቃብር ኑሮ የሆነ በስራው የተፈረደበት ወደ ጥልቁ የተጣለው ዲያብሎስ ነፍሰ ገዳይ ነው። ይህ ሰውዬ ከሕያዋኑ ነጥሎ ከሙታኑ ጋር ያኖረው ነበር። አይገርም? ከጤነኞቹ ጋር ነጥሎ፣ ከቆሙት ነጥሎ፣ ከነሱ ነጥሎ ከሞቱት ከደረቀ አጥንት ጋር ያውለው ያሳድረው ነበረ። እግዚአብሔር ከዚህ ሰወረ። ስለዚህ ከሰው ጋር አይኖርም፣ ከሰው ጋር አይበላም፣ ከሰው ጋር አይጠጣም፣ ከሰው ጋር አይተኛም፣ በቤት ውስጥ አይኖርም። መቃብር ቦታ ላይ ግን ያኖረው ነበር። መድኃኒዓለም ከዚህ ሰወረ። ሰይጣን ክፉ ነው። ስንቶች እህቶቻችንን የማይሆን ቦታ ወሰዳቸው። ሰይጣን ክፉ ነው። ስንቶች ወንድሞቻችንን የሙት ሰፈር ውስጥ አስገባቸው፣ አደረሳቸው።
በስጋቸው ብቻ አይደለም፣ በነፍሳቸው ወደሚሞቱበትም ሰፈር ወሰዳቸው። በኃጢአት የሚሞቱበትን፣ በበደል ወደሚሞቱበት፣ በርኩሰት ወደሚሞቱበት፣ እግዚአብሔር ወደማይከብርበት፣ ይልቁንም እግዚአብሔር ወደሚያዝንበት የሞት ሰፈር ስንቶቹ ወሰዳቸው። እግዚአብሔር ግን በቤቱ ያዝናል እና ይሄ ክፉ መንፈስ ወደ መቃብር ቦታ ይወስደው ነበር። የሚገርማችሁ ነበር ይህ ሰው ያደረበት ክፉ መንፈስ በጣም ከባድ ስለነበረ ማንም ጀግና አያስረውም ነበረ ነው የሚለው። ማንም ጀግና ጉልበት አለ የሚል፣ ኃይል አለ የሚል ወጣት ጎረምሳ ሁሉ ተሰብስቦ ይህን ሰው ማሰር አይችልም ነበረ። ምክንያቱም እርኩስ መንፈስ በማን ብቻ ነው የሚታሰረው? ንገሩኝ። በማን ቃል ብቻ ይታሰራል? በማን ኃይል ብቻ ይታሰራል? በእግዚአብሔር። ሰይጣንን ማሰር የሚቻለው በእግዚአብሔር ቃል ብቻ ነው። ሰይጣንን ድል መንሳት የሚቻለው በእግዚአብሔር ኃይል ብቻ ነው። በእምነት ብቻ ነው። በመንፈሳዊ ጉልበት ብቻ ነው። በመንፈሳዊ ኃይል ብቻ ነው። በስጋዊ ኃይል ሰይጣን ማሸነፍ አይቻልም። አንዳንዶች ይመስላችኋል። እዚህ ግብረ ሐዋርያት የሐዋርያት ሥራ ላይ ተመዝግቧል አይደል? ደቂቀ አስቄዋ የተባሉ የአስቄዋ ልጆች ተሰብስበው አንዱን ክፉ መንፈስ የያዘውን ሰውዬ ለስድስት ለሰባት ሆነው ተሰብስበው ውጣ ይሉታል ማለት ነው። ጳውሎስ በሚያስተምርለት በናዝሬቱ በኢየሱስ ስም ውጣ አሉት። በጉልበት የደበደቡ እኮ ነው። አሁን በዘመናችን አንዳንዶች እንደሚያሳዩን ድራማ ማለት ነው። ውጣ እያሉ ሲደበድቡት ምን አለ? አላገጠባቸው ይላል። ምን አደረገባቸው? አላገጠባቸው። እንዲህም አላቸው፣ ኢየሱስንም አውቀዋለሁ። ማን አውቀዋለሁ? ያውቀዋል እኮ ኢየሱስ፣ አያምንም እንጂ። ጳውሎስንም አውቀዋለሁ። አረ ለመሆኑ እናንተ እነማን ናችኋልና? በረታባቸው ይላሉ እንጂ በረታባቸው፣ አሸነፋቸው። ስድስቱ ሰባቱን ቅጥቅጥ አድርጎ ቁስል በቁስል አድርጎ ሸኛቸው ይላል። እግዚአብሔር ከዚህ ሰውር። ስለዚህ ሰይጣንን ማሰር የሚቻለው በምን ብቻ ነው? በእግዚአብሔር። ክርስቶስ አምላካችን ስጋውን በቆረሰበት ደሙን ባፈሰሰበት በክርስቶስ ደም በከበረው በቅዱስ መስቀሉ ማሰር እንችላለን። ለምን? መስቀል ኃይላችን ነው። መስቀል መድኃኒታችን ነው፣ መጽናኛችን ነው። አይሁድ የካዱት እኛ ግን የምናምነው በዚህ ላይ የተሰቀለው ጌታ አድኖናል ብለን የምናምን እኛ በዚህ መስቀል ሰይጣን ማሰር ይቻላል። በዚህ መስቀል ሰይጣንን ድል ማድረግ ይቻላል። ማሸነፊያው መስቀል እንጂ ጉልበት አይደለም። ደረታቸውን ያሳበጡ ሰዎች ወንዶች ወይም ደግሞ ወጣቶች ተሰብስበው ያን ሰው ስላሰሩት የሚሆን ነገር የለም። በፍጹም እንዳትታለሉ። በእምነት ከጸና፣ በእግዚአብሔር ላይ ያለን እምነት እንደ ሰናፍጭ ቅንጣት ፍጹም ከሆነ በእግዚአብሔር ስም ብቻ ማሰር እንችላለን። ምንም ተጨማሪ ነገር ሳያስፈልገን ማለት ነው። ሌላ ጉልበት ሳያስፈልገን። ስለዚህ ይህ ሰውዬ ያደረበት ክፉ መንፈስ ከባድ ነበርና እሱን ሊያስረው የሚችል ሰው አልነበረም። እግዚአብሔር አምላካችን ክፉን መንፈስ ይሰርልን። አዎ፣ እሱን ማሰር የምንችለው በቅዱሳን ጸሎት፣ በእግዚአብሔር ቸርነት፣ በወላዲተ አምላክ አማላጅነት፣ በእምነት ጽናት ብቻ ነው። ይህ ብቻ አይደለም። ያሰሩትንም ደግሞ ሰንሰለቱን የእግር ብረቱንም ይበጣጥሰው ነበረ ነው የሚለው። ምን ያደርገው ነበር? ይበጣጥሰው ነበር። ረቂቅ መንፈስን በዚህ በግዙፍ በሰንሰለት አስረን ልናድነው አንችልም። በእግር ብረት አስረን ልናድነው አንችልም። ልናሸንፈው አንችልም። ቅድም እንዳልኳችሁ ነው። ማሰሪያው የእግዚአብሔር ቃል ብቻ ነው መሆን መቻል ያለበት። አዎ፣ የሰውዬ በእግር ብረት አሰሩት፣ በሰንሰለት አሰሩት። ብዙዎች ሆነው መጥተው ለማሰር ሞከሩ። ደቂቃ ሳይፈጅበት ግን ያን ሰንሰለት ይበጣጥሰው ነበረ፣ ይበጣጥሰው ነበር። የሚገርመው ነገር ግን ሰንሰለቱን በሚበጣጥስበት ሰዓት ደግሞ እጆቹን እግሮቹን ሁሉ ያቆሳስልበት ነበር። ሰይጣን ክፉ ነው፣ ለሰው ልጆች አይራራም። ሰይጣን ክፉ ነው፣ ለክርስቲያኖች አይራራም። ሰይጣን ክፉ ነው፣ ስለ መቁሰላችሁ አይገደውም፣ ስለ መድማታችሁ አይገደውም፣ ስለ መሰበራችሁ አይገደውም። ሰይጣን ክፉ ነው፣ ቆዳችሁ ቢላጥ ምንም አይመስለው።
ምክንያቱም እሱ የነገሰው በፈጠረው ሳይሆን እግዚአብሔር በፈጠረው ፍጥረት ስለሆነ ሰው ስለሰራው ነገር ይገደዋል። አይደለም እንዴ? ስለለፋበት ነገር፣ ስለደከመበት ነገር፣ ጊዜውን ስላሳለፈበት ነገር ይገደዋል። ሰይጣን ግን የለፋብን ምንም ነገር ስለሌለ የሚለፋው እኛን ለማሳሳት፣ እሱ ወደ ገባበት ወደ ጥልቁ ለመውደቅ ለመጣል ስለሆነ የሚፈልገው ስለኛ ይራራል። የሚራራው ግን እግዚአብሔር ብቻ ነው። እግዚአብሔር ለፍጥረቱ ይራራል። እግዚአብሔር ለሕዝቡ ይራራል። እግዚአብሔር ለክርስቲያኖች ይራራል። ልበ አምላክ ቅዱስ ዳዊት እንደተናገረ አባት ለልጁ እንደሚራራ እግዚአብሔርም ለሚፈሩ ሰዎች ሁሉ እንዲሁ ይራራላቸዋል። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ራርቶልን እኮ ነው ሙተን እንዳንቀር፣ ጠፍተን እንዳንቀር፣ ወድቀን እንዳንቀር መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ቤዛ የሆነ ፍቅሩን የገለጠልን። ዛሬ የተቀደሰው ቅዳሴ ላይ ሰምታችኋል አይደል? ቅዱስ ዮሐንስ አፈወርቅ የተናገረው መድኃኔዓለም ሲሆን የሚቀደስ ቅዳሴ ነው። ይሄ ቅዳሴ ዛሬ የቀደሰው የዓመቱ የወሩ ሲሆን ብቻ የሚቀደስ ዮሐንስ አፈወርቅ የደረሰው ምን አይነት ፍቅር ነው? ኦ ፍቅር ዘመጠነ ዝፍቅር፣ ምን አይነት ፍቅር ነው? ከላይ ከሰማይ አውርዶ መስቀል ላይ የሚያሰቅል ምን አይነት ፍቅር ነው? በወንበዴዎች መካከል የሚያሰቅል። አዎ፣ ከዚህ ፍቅር የተነሳ ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ ያ አዳምን የፈጠሩ እጆች በመስቀል ላይ ተሰቅለው በችንካር ተቸነከሩ ይላል። ኦ አእጋር እለ አንሶሰዋ በገነት፣ በገነት የተመላለሱ እግሮች፣ አዳም ሆይ ወዴት ነህ ብሎ ድምፁን ያሰማው ጌታ እርሱ ስለኛ እግሮቹን ተቸነከረ። ምን አይነት ፍቅር ነው እያለ ያደንቃል ዮሐንስ አፈወርቅ። እሱ ፈጥሮናልና ይራራልናል። እሱ ፈጣሪያችን ነውና ይራራልናል። ሰይጣን ግን ቅድም እንዳልኳችሁ አልፈጠረንምና አልለፋብን አልደከመብንምና አይራራልንም። ሰንሰለቱን እየበጣጠሰ ቁስል በቁስል ያደርገናል። እግዚአብሔር ይጠብቀን። ሌላው በዚህ ሰው ያደረው ክፉ መንፈስ ከሚያደርገው መካከል አንዱ በመንገድ ላይ ሆኖ ሰዎች የሚያልፉትን ሁሉ እንዳያልፉ በድንጋይ ይደበድባቸው ነበር። በምን አልኳችሁ? በድንጋይ። አላፊ አግዳሚውን ሁሉ በድንጋይ የሚመታ፣ የሚያባርር፣ ለወጪው ለገቢው ያስጨነቀ አስጨናቂ ክፉ መንፈስ ያለበት ሰው ስለሆነ ብዙዎችን ደብድቧል። ብዙዎቹን በድንጋይ አቁስሏል። ብዙዎቹን ፈንክቷል። በዛ ማለፍ እስኪከብዳቸው ድረስ፣ በጌርጌሴኖን ማለፍ ከባድ እስኪሆን ድረስ ብዙዎቹን ደብድቧል። ስንቶቹን አስጨነቃቸው ሰይጣን፣ ስንቶቹን አቆሰላቸው፣ ስንቶቹን አደከማቸው፣ ስንቶቹን ከቤተሰቦቻቸው ለያቸው፣ ስንቶች ቤተሰቦቻቸው ተስፋ ቆረጡባቸው። የእሱ ጉዳይ እንኳን ከዚህ በኋላ ብለው ጸበል ቦታ ውስጥ የጣሏቸው ሰዎች ብዙ ናቸው። ቤተሰብ ሲጥል ግን የሚቀበል አለ፣ እሱ እግዚአብሔር ይባላል። ምስጋና ለአምላካችን ይሁን። ለዚህ እኮ ነው ልበ አምላክ ቅዱስ ዳዊት እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናቴም አባቴም ጠሉኝ ጣሉኝ፣ እግዚአብሔር ግን እጁን ዘርግቶ ተቀበለ ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። እናትም አባትም ሲገፋ፣ ወንድምም እህትም ስትጥል ስትረሳ፣ ሲዘነጋ ሲሰለች፣ የማይሰለች ማን ብቻ ነው? ማን ብቻ ነው? እግዚአብሔር ቢሰለቸን እኮ በቃ የኛ ጉዳይ አለቀ አይደል? ከዚህ በኋላ መኖር አይኖርም ነበር። በዙሪያችን ያሉ ሰዎች ሁሉ ሲሰለቹን የማይሰለችን እግዚአብሔር ነው። በድለነው ልጆቼ የሚለን፣ ሸሽተነውም ልጆቼ የሚለን፣ ተበትነን የሚሰበስበን፣ ወድቀን የሚያነሳን፣ አስከፍተነውም የሚያዝንልን እሱ ብቻ ነው እግዚአብሔር። ሰይጣን ግን ክፉ ነው። ስለዚህ ይህ ሰውዬ በመንገድ ላይ ሆኖ ብዙ ሰዎችን ፈንክቷል፣ ደብድቧል። ዛሬም በጸበል ቦታው ይህንን ነገር ልናይ እንችላለን። በተለያየ ቦታ በተለያየ መንገድ ይህንን ነገር ልንመለከት እንችላለን። እግዚአብሔር በእንደዚህ አይነት ክፉ ስርዓት ውስጥ ያሉትን ያስባቸው ዘንድ ፈቃዱ ይሆንልን። አዎ፣ ይህ ሰው ያደረበት ክፉ መንፈስ ብዙ አሰርቶታል። ይህ ብቻ ሳይሆን በመቃብር ስፍራና ከፍ ባለ ተራራ ላይ ሆኖ ያስጮኸው ነበር ይላል። ምን ያስብለው ነበር? ያስጮኸው ነበር። አስቡ የእግዚአብሔር ልጆች፣ ጩኸቱ ምስጋና አይደለም። ጩኸቱ ዝማሬ አይደለም። ጩኸቱ ቅዳሴ አይደለም። ጩኸቱ ድረሱልኝ የሚልም አይደለም። ጩኸቱ አድነኝ እግዚአብሔር ወይ የሚልም አይደለም። ጩኸቱ እንዲሁ አይነት ጩኸት፣ ረብ የሌለው ጩኸት፣ ጥቅም የሌለው ጩኸት፣ ለሰዎች የማይሰማ ጩኸት፣ ወደ እግዚአብሔርም የማይደርስ ጩኸት፣ ከሰይጣንም ጋር እየተነጋገረ አይደለም፣ ከሰውም ጋር እያወራ አይደለም፣ ከእግዚአብሔርም ጋር እየተነጋገረ አይደለም። እንዲሁ ትርጉም የሌለው ጩኸት። ምን የሌለው ጩኸት አልኳችሁ? ትርጉም የሌለው ጩኸት። ዛሬም በዘመናችን ነው ያለን እኮ ክፉ መንፈስ ያደረባቸው፣ እርኩስ መንፈስ የሰለጠነባቸው፣ ሰይጣን በስርዓቱ የያዛቸው ጠንቋዮች፣ አስማተኞች፣ መተተኞች በፊት ለፊት ገጽታቸው የእግዚአብሔር ስም የሚጠሩ፣ ኃይሉን የካዱ፣ በእግዚአብሔር የማያምኑ፣ የእግዚአብሔር ስም ግን የሚጠሩ እንዲሁ የሚጮሁ ሰዎች አሉ። ጩኸታቸው እንኳን ለሌላ ለራሳቸው አይገባችሁ። እግዚአብሔር ከዚህ ሰወረ። ለማን አይገባ? ለራሳቸው አይገባቸው። አያውቁትም፣ አይረዱትም። በከንቱ ከመጮህ እግዚአብሔር ይሰውረን። ሰይጣን ክፉ ነው፣ በከንቱ ያስጮኻል። ጉሮሮው እስኪደርቅ ሳምባው መተንፈስ እስኪያቅተው ድረስ ያስጮኸው ነበር። እስኪያደክመው ድረስ፣ ከሰውነት ተርታ እስኪወጣ ድረስ፣ አጥንቱ እስኪታይ ድረስ፣ ስጋው እስኪያልቅ ድረስ ያስጮኸው ነበር። አቤት እግዚአብሔር ከሰይጣን እስራት ስለፈታን ስሙ የተመሰገነ ይሁን። ለብዙ ዓመታት በጩኸት የኖረ ሰው ነው። እግዚአብሔር ጩኸታችንን ይስማ። ዛሬም የሚጮሁ ሰዎች አሉ። ሰው የማይረዳቸው፣ ሰው የማይደርስላቸው፣ ሰው የማይገባው፣ ሰው አይዞህ የማይላቸው። ነገር ግን በምንም አይነት ጩኸት ብንጮህ ደግሞ እግዚአብሔር ጩኸታችንን ይሰማልና ለእነሱም ይድረስላቸው። ያስጮኸው ነበረ ለረጅም ጊዜ። ይህ ብቻ አይደለም፣ ልብሱን አስወልቆ ጨርቁን አስቀድዶ የቀደደውን ልብሱን ደግሞ በራሱ ላይ ያሳስረው ነበር። አይገርማችሁ? ልብሱን ምን አስደርጎ አልኳችሁ? አስወልቆ ጨርቁን ደግሞ አስቀድዶ ከዛ የቀደደውን ጨርቅ በራሱ ላይ ጠምጥሞ ይሄድ ነበር። አዎ ክፉ መንፈስ እንደዚህ ነው፣ ያራቁታል፣ ባዶ ያደርጋል። ቅድም ባልኳችሁ ክፉ ግብር ውስጥ ያሉ ሰዎች፣ በአባይነት፣ በጠንቋይነት፣ በአስማተኝነት ያሉ ሰዎች ራቁታቸውን የሚኖሩት ከጽድቁ ተራቁተው፣ ከቅድስናው ተራቁተው፣ ከእምነት ተራቁተው፣ ከመንፈሳዊ ተግባር ተራቁተው ይኖራሉ። እግዚአብሔርን ካላወቁትና ወደ እግዚአብሔር ካልተመለሱ ድረስ ራቁታቸውን ናቸው። እግዚአብሔር ከዚህ ሰወረ። ልብሱን ጨርቁን ያስቀድደው ነበረ። የተቀደደ ልብስ ይለብስ ነበር። ከቃሉ ጋር ናችሁ? እስኪ የተቀደደ ልብስ የምትለብሱ እጃችሁን አውጡ። የተቀደደ ሱሪ የምትለብሱ ሴቶችም ወንዶች፣ የተቀደደ ሱሪ ለብሳችሁ የምትሄዱ፣ የተቀደደ ልብስ የምትገዙ ለእናንተ ወዮላችሁ፣ ወዮላችሁ። እውነት እላችኋለሁ። በራሳችሁ ጊዜ ሰይጣንን እባክና እያላችሁት ነው የጋበዛችሁት ማለት ነው። ብቻችን ሆን እያላችሁ የጋበዛችሁት ነው። ሰይጣን በእናንተ ላይ እንዲያድር፣ ክፉ መንፈስ በእናንተ ላይ እንዲያድር። የተቀደደ ልብስ የሚለብስ ሰው ሰይጣን ያደረበት ብቻ ነው። እውነት እላችኋለሁ። በምንም ተርጉሙት፣ በምንም አስቡት፣ ስለ እውነት ግን እነግራችኋለሁ። በጭራሽ ክርስቲያን የተቀደደ ልብስ ሊለብስ አይገባም፣ አይገባም። ክፉ መንፈስ ያደረበት ሰው ግን መለያው መገለጫው ስለሆነ ምን ይለብሳል አልኳችሁ እንዴ? አንድ ጤነኛ ያበደ ሰው፣ አይምሮውን የሳተ ሰው አይደል? ያበደ ሲባል አይምሮውን የሳተ፣ ሰይጣን አይምሮውን ያሳተው ሰው ሙሉ ልብስ ሱፍ ግጥም አድርጎ ቢመጣ ምን ይመስላችኋል? አትጠብቁም ማለት ግራ ነው የሚገባችሁ። አይምሮውን ስቷል፣ የሚናገረው ሌላ ሌላ ነገር ነው። ነገር ግን ግጥም አድርጎ ሱፍ ለብሶ ንጹህ ልብስ ሙሉ ልብስ ለብሶ ቢመጣ አትደነግጡም? ራሱ እንዴ ሰውዬ ዳነ እንዴ ነው የምትሉት አይደል? ተሻለው እንዴ ተፈወሰ እንዴ ነው የምትሉት? ምክንያቱም የተቀደደ ልብስ መልበስ የማን መገለጫ ስለሆነ? ክፉ መንፈስ ያደረበት ሰው። እግዚአብሔር ማስተዋል ለሁላችንም ይስጠን። ስለዚህ የተቀደደ ልብስ ከዛሬ ጀምሮ ምንድን ነው? ቃል ግቡ እንጂ ከዛሬ ጀምሮ እንዳትለብሱ አደራሽም። ያላችሁንም እሺ garbage በእሳትም አቃጥሉት፣ ቆሻሻ ገንዳ ላይ ጣሉት። በቃ አይለበስም። አደራ እግዚአብሔር አምላካችን ይህን እንድትጠብቁ ይርዳችሁ። እና ይህ ሰውዬ የተቀደደ ልብስ ይለብስ ነበር። ምክንያቱም ሰይጣን ክፉ ነው። ስለ ክብራችሁ አይጨነቅም፣ ስለ ኑሯችሁ አይጨነቅም፣ ስለ ሕይወታችሁ አይጨነቅም። ሰው ምን ይለኛል አይልም። በሰው ሁሉ ፊት ያራቆታቸዋል። እንደዚህ ነው ሰይጣን። ከልብስ ብቻ ሳይሆን ከጽድቅም ያራቁታል ሰይጣን። እኔ ድሬዳዋ ላይ እንደዚህ እያስተማርኩ በአውደ ምሕረት ላይ አንዷ ሙሉ እርቃኗን መጣች አውደ ምሕረት ላይ። እናንተ ሰው በጣም እንደሚያስፈራ ራቁቱን ሲሆን እርቃኑን ሲሆን ሰው ምን ያክል እንደሚያስፈራ ያየነው የዛን ዕለት ነው። ማን ጀግና ስቦ ከአውደ ምሕረት ላይ ያወርዳት? ወገኖች የምትራቆቱ ካላችሁ በተለይ እህቶቻችን ተጠንቀቁ። ይሄ የሰይጣን ማደሪያ መሆን ነው። በራስ ጊዜ እሱን መጋበዝ ነው። ክርስቲያን አለባበሱ፣ አነጋገሩ፣ አረማመዱ ሁሉ የተለካ ነው። በዛ መልክ እንድንሄድ አምላካችን እግዚአብሔር ይርዳን። እና ይህ ሰው በብዙ ጭንቀት ውስጥ የሚኖር ልቡን ነስቶት ነበር ሰይጣን። ወደ ሰው ወደሌለበት ሜዳ ደግሞ ወደ በረሃ የሚወስደው ነበር። ወደ በረሃ፣ ዛፍ ወደሌለበት፣ ውሃ ወደሌለበት፣ ሰው ወደሌለበት፣ መንደር ወደሌለበት፣ ከተማ ወደሌለበት፣ የሚወጣ የሚገባ ሰው ወደሌለበት ወደ በረሃ ይወስደው ነበረ። ሰይጣን እንደዚህ ነው። ከከተማ ያወጣል ብቻ ሳይሆን ከእግዚአብሔር ከተማ ያወጣል። ከእግዚአብሔር ከተማ ምን ይላል? ያወጣል። ከቤተ መቅደሱ ያወጣል። ከእግዚአብሔር እቅፍ ያወጣል። ወደ በረሃ ይወስዳል። በረሃ ውሃ የለም፣ በረሃ ዛፍ የለም፣ በረሃ ምግብ የለም፣ በረሃ ሰው የለም። በረሃ ያ በረሃ የሲኦል ምሳሌ ነው። የክርስቶስ ቅዱስ ሥጋ ወደሌለበት፣ ክቡር ደም ወደሌለበት፣ ጽድቅ ወደሌለበት፣ ቅድስና ወደሌለበት፣ ኃጢአት ወደ ነገሰበት በረሃ ይወስዳል። ከዛም ሕይወትህን በረሃ ያደርገዋል። እግዚአብሔር ከዚህ ሰውረን። እና ሰብሰብ ላድርገውና ከዚህ በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌርጌሴኖን ወደሚባል ቦታ መጣ። ይህ ሰውዬ ወጣና ክፉ መንፈስ ያደረበት ሰው ጌታችን ኢየሱስ ክርስቶስን ተገናኘው። ያ ለብዙ ሰዎች አልያዝ ያለው፣ ስንት ጀግኖች ማሰር ያቃታቸው፣ ወደ መቃብር ቦታ የሚወስደው፣ ራቁቱን የሚያስኬደው፣ ተራራ ላይ ወጥቶ የሚያስጨው ክፉ መንፈስ ሩጦ መጣና ክርስቶስን ሲያየው እግሩ ስር ወድቆ ጊዜ እግዚአብሔር ልጅ ሆይ ያለ ጊዜ ልታጠፋ የመጣህን ማረኝ ይቅር በለኝ እያለ እግሩ ስር ላይ ወደቀ። ምስጋና ለአምላካችን ለእግዚአብሔር። ክርስቶስን ሲያይ ያ ኃይለኛ መንፈስ ኃይሉ ደከመ። ክርስቶስን ሲያይ ያ ማን ነው የሚያስረኝ የሚለው መንፈስ ታሰረ። ክርስቶስን ሲያይ ያ ሲጮህ የነበረው ሰው ጩኸቱ ተቀየረለት፣ ተለወጠለት። ብዙ ሰዎችን ሲደበድብ የነበረው ያ ክፉ መንፈስ ክርስቶስን ሲያይ ግን ከስሩ ወደቀ። ምስጋና ለአምላካችን ለመድኃኔዓለም ይሁን። አመስግኑት። እናም ከዚህ በኋላ የክፉ መንፈስ ምን አለ? የእግዚአብሔር ልጅ ሆይ፣ የማን ልጅ ሆይ? አይገርማችሁም? ሰዎች ከመመስከራቸው ከማመናቸው በፊት አስቀድሞ ወልደ እግዚአብሔር የእግዚአብሔር ልጅ መሆኑን የመሰከረው ሰይጣን ነው። ሰይጣን ነው። አሁን የሰይጣን ምስክርነት ግን ተቀባይነት የለውም። ማመን መቻል ያለብን ይሄ በምንም ተአምር እውነት ስለተናገረ ሰይጣን አይታመንም። ለምን? እሱ አቡሃ ለሐሰት ነው። የሐሰት አባት ነው እሱ። አሁን ማነው አባት ብትባል አባት ትናገራለህ አይደል? አባትሽ ማን ይባላል ቢባል የአባትሽ ስም ትናገሪያለሽ አይደል? የሐሰት አባትሽ ማን ነው ብትባል ማን ነው የምትለው? ዲያብሎስ፣ ሰይጣን ነው የምትለው። የሐሰት አባት ዲያብሎስ ደግሞ ምንም እውነት ቢናገር ሊታመን ይችላል። የእግዚአብሔር ልጅ ሆይ ያለ ጊዜያችን ልታጠፋን መጣህን ብለው መናፍስት ሲጮሁ ምን አለ ጌታ? አንተ ክፉ መንፈስ ከዚህ ሰውዬ ውጣ። ሲለፈልፍ አትስሙት። እሺ፣ ሊያጣላችሁ ይለፈልፋል፣ ሊያጋጫችሁ ይለፈልፋል፣ ሊያለያያችሁ ይለፈልፋል፣ እርስ በርሳችሁ እንዳትግባቡ ለማድረግ ይለፈልፋል። ይልቁን ምን አለው? ከዚህ ሰውዬ ውጣ፣ ከዚህ ሰው ላይ ውጣ። ክፉ መንፈስ ሲለፈልፍ ውጣ ማለት ነው የሚገባል። እና በዚህም ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ውጣ ሲለው ብዙ ለፈለፈ። ነገር ግን ክርስቶስ ከለከለው። እንዲያው ስምህ ማን ነው አለው ጌታ። አሁን ለጌታ ጠፍቶታል፣ ሁሉን አዋቂ ነው አይደል? ማእምረ ልብ ነው የሚባለው እሱ ሲጀመር። እና ማን ነው ስምህ ምን ሲለው ምን አለ? ሌጌዎን ማለት ጭፍሮች ነን። አስቡት፣ 10ም አይደለም፣ 100ም አይደለም፣ 1000ም አይደለም፣ በ4000ና በ5000። እንግዲህ ጭፍራ የሚባለው በዛ በሮም ስርዓት እስከ 4000 እስከ 5000 የሚደርስ ነው። በነገራችን 4000 5000 የሚደርስ ክፉ መንፈስ በዚህ ሰውዬ ላይ አድሮበት ነበር። የሚያሰቃየው፣ ወደ በረሃ የሚወስደው፣ ወደ መቃብር የሚያሮጠው፣ ድንጋይ የሚያስወረውረው፣ ልብሱን የሚያስወልቀው ያ ክፉ መንፈስ ነበረ። ከዛም በኋላ ውጣ ሲለው ጌታ ምን አለ? እባክህን ወደ ጥልቁ አታውርደን፣ አትፍረድብን፣ ቢያንስ እንኳን ከሰው ብትከለክለን በእሪያዎቹ ላይ፣ እሪያ የሚባለው አሳማ ነው፣ በአሳማዎቹ ላይ እንኳን እንድናድር ፍቀድልን አሉት ይላል። ፈቀደላቸው። ባጭሩ የፈቀደበት ምክንያት አለው እግዚአብሔር። ክፉ መንፈስ መኖሩን እንዲያውቅ ሰው፣ የእግዚአብሔርን አዳኝነት ሰዎች እንዲረዱ፣ ክፉ መንፈስ ምን ያክል ሰውን እንደሚጎዳ፣ በእግዚአብሔር ለሚያምን ሰው ሁሉ ነገር እንደሚቻለው ለማሳየት ለማስረዳት። ይሄን ሰውዬ ያልተረዱ ሰዎች ነበሩ። ደግሞ አይገርማችሁ? አውቋበት ነው የሚሉ ማለት ነው። አሁን ሁልጊዜ ነው እንደምታብደው፣ ሁልጊዜ ነው እንደ መንፈሱ የሚሆነው፣ እሷ ራሷ እየገፋፋችሁ ነው እንጂ የሚሉ ሰዎች አሉ። በጣም በሰው የሚፈርዱ ማለት ነው። ለእነዚህ ሰዎች ጭምር ትምህርት እንዲሆኑ፣ ምክንያቱም የታሰረ ሰው በሰይጣን እስራት ውስጥ ያለ ወዶ ምንም ነገር ሊያደርግ አይችልም፣ ተገዶ ካልሆነ በቀር። ስለዚህ ሰዎች እንዲማሩ ምን አደረገ? በእሪያዎቹ ላይ እንዲያድር እግዚአብሔር ፈቀደ፣ ክርስቶስ አምላካችን ፈቀደ። ወዲያውም ከዛ ሰውዬ ላይ ወጥቶ እነዛ ርኩሳን መናፍስት ከ2000 በላይ የሚሆኑ እሪያዎች ወይም አሳማዎች በዛ ሜዳ ላይ ነበሩና ወጥቶ በዛ አሳማ ላይ አደሩ ይላል። የሚያይገርማችሁ ደቂቃ ሳይፈጅ ያ ክፉ መንፈስ በእሪያዎቿ ላይ ሲያድር እየሮጡ ወደ ባህር ወደ ገደል ውስጥ ገብተው ሁሉም አለቁ፣ ሞቱ ነው የሚለው። እግዚአብሔር ከዚህ ሰውረን። አያችሁ፣ ሰይጣን ነፍሰ ገዳይ ነዋ። ሰይጣን አጥፊ ነው፣ አውዳሚ ነው። ከዚህ የተነሳ ሰዎችን እንዴት እንደሚያጠፋ በእግዚአብሔር ግን መዳን እንደሚቻል ለማሳየት ነው ያደረገው። ይሄ ክፉ መንፈስ ከዚህ ሰው ላይ ከወጣ በኋላ ግን ያ ሰውዬ ልቡ ተመለሰ ይላል። ልቡ ምን አለ? ልቡ ምን አለ? ልባችን ይመልስልን። ሳናውቀውም እያወቅነውም ክፉ መንፈስ በላያችን ላይ አድሮ ብዙ አስደርጎናል አይደል? የተቀደደ ልብስ አስለብሶናል። ራቁታችንን አስኪዶናል። ወደ መቃብር ቦታም አሮጦናል። ወደ በረሃም እንድንገሰግስ አድርጎናል። በመንገድ ላይ ድንጋይ እንድንወረውር አድርጎናል። በሰዎች ላይ ክፉ ነገር እንድናስብ አድርጎናል። ወንድሞቻችንን ባልንጀሮቻችን እንድንጎዳ አድርጎናል። እግዚአብሔር ውጣ ሲለው ግን በእኛ ስፍራ ቦታ የለውም። የእግዚአብሔር ቤተ መቅደስ የተቀደሰ ነው፣ የከበረ ነው። በእግዚአብሔር ቤተ መቅደስ ሰይጣን ኃይል ጉልበት የለውምና ከቤተ መቅደሱ ከእግዚአብሔር ቤተ መቅደስ፣ እግዚአብሔር ቤተ መቅደስ ሲባል ህንፃው አይደለም፣ ሰው የእግዚአብሔር ቤተ መቅደስ ስለሆነ ማለት ነው። ውጣ ሲለው ግን እሱ ወጣ። ያኔ ልቡ ተመለሰለት ይላል። ምስጉን የሆነው አምላካችን የተመሰገነ ይሁን። አመስግኑት መድኃኔዓለም። ወደ ምኑ ተመለሰ? ወደ ልቡ ተመለሰ። ማስተዋል ቻለ። ያ ድንጋይ መወርወሩ ቀረ፣ ራቁትን መሄድ ቀረ፣ ወደ መቃብር መሮጥ ቀረ፣ በሰው ላይ ድንጋይ መወርወር ቀረ። ልቡ ተመለሰለት፣ ልብሱንም ለበሰ፣ ከደዌውም ተፈወሰ፣ በክርስቶስ ስርም ቁጭ ብሎ ተገኘ ይላል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዴት ደስ ይላል! ጤናው ተመልሶለት፣ ከደዌው ተፈውሶ፣ ልቡ ተመልሶ፣ ልብሱን ለብሶ ቁጭ ብሎ አገኙት። የዛ የእሪያዎቹ የአሳማዎቹ ጠባቂዎች ወደ ሰፈር ሂደው ሰውን ሁሉ ነግረው ሲመጡ ስንት ዓመት ሙሉ አይምሮውን ስቶ የነበረው ሰውዬ በጌታ ስር ቁጭ ብሎ ተገኘ። ይገርም ወገኖቼ፣ እግዚአብሔርን ከሰማነው፣ አምላካችንን ከጠበቅነው፣ በእምነታችን ከጸናን፣ እሱን ብቻ መጠጊያ ካደረግን፣ እሱን ብቻ አምባ ካደረግን፣ እሱን ብቻ አዳኝ ካደረግን፣ እሱን ብቻ ታዳጊ ካደረግን፣ አምላከ ተክለ ሃይማኖት ካልነው፣ መስቀል ላይ የተሰቀልከው ክርስቶስ መድኃኔዓለም ሆይ ካልነው ከተራቆትንበት እንለብሳለን፣ ከተሄድንበት እንመለሳለን።
ያ የቀደመው መጥፎ ታሪካችን ታሪክ ሆኖ ይቀራል። በእሱ ስርም ደግሞ ቁጭ ብለን ቃሉን እንሰማ እንሆናለን እና እግዚአብሔር አምላካችን የሁላችን ልባችን ይመልስልን። ልቡ ተመለሰ። ብዙ ሰዎች ወደ ልባቸው አልተመለሱም። ብዙ ሰዎች ልባቸውን አጥተዋል። እንደዚህ ይላል አምላካችን እግዚአብሔር፣ ልጄ ሆይ ልብህን ስጠኝ። ምንን ስጠኝ? ልብህን ስጠኝ። መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ጀምራችሁ አነቡት። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልባችን ብቻ ሳይሆን ማንነታችን፣ ሕይወታችን ሁሉ ለአምላካችን ለእግዚአብሔር ሰጥተን እሱን በላያችን ላይ አሰልጥነን ከክፉ እስራትም ተፈተን በእሱ ስር እንድንኖር አምላካችን እግዚአብሔር ይርዳን። የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን በረከት፣ ከሁሉ በላይ የሆነው የእግዚአብሔር ምሕረትና ቸርነት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።